እግዚአብሔር የተባረከ ይሁን። ስለዚህ ጊዜና ሰዓት 4 ሳምንቶች ነው በጌታ ቀን በመንፈስ ነበርኩ የተባለውን ትምህርት ያየ ነው። ለእኔ አስገራሚ ጊዜ ነበረ። ማለት የጌታን ቀን በመንፈስ ነበርኩ የሚለውን በሌላ በአዲስ እይታ ነበረ ወንድማችን ካሳ ሲገልጸው የነበረው፣ በጠለቀና ሰፋ ባለ መልኩ። አዎ ዛሬ ደግሞ እንግዲህ በአንድ በ30 በምናምን ደቂቃ ደግሞ ጠቅለል ያለ ሐሳብ ነው እንግዲህ የምናየው እና እግዚአብሔር ይመስገን። ቃሉ የሚለውን ያው በጌታ ቀን በመንፈስ ነበርኩ ነው። ስፍራውን አንዴ እንግዲህ ይቅርታ፣ ራእይ ምዕራፍ 8 ቁጥር 10፣ ራእይ ምዕራፍ 1 ቁጥር 10፣ በጌታ ቀን በመንፈስ ነበሩ፣ በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ ነው ቁጥር 10 የሚለው። ተመልክተን የነበረ ነው በጌታ ቀን በመንፈስ ነበርኩ የሚለውን ነው። እና በዚች በጥቂት ሐሳብ ውስጥ እንግዲህ እጅግ ሰፊና ታላቅ የሆነ ሐሳብ ስንመለከት ነበረ። እንደምናውቀው ይሄ ያነበብኩት ስፍራ ላይ ይሄ በጌታ ቀን በመንፈስ ነበርኩ የሚለው ሐሳብ በተለያየ እምነትና ሃይማኖት እሳቤ ውስጥ ብዙ ነገር ይባላል። አስቀድሜ ስለሚባለው ነገር ጥቂት ነገር ላውራችሁ። ይሄ ቀን ልክ እንደ ማክሰኞ ወይ ቅዳሜ ወይ እሁድ አይነት ቀን ተቆጥሮ ነው የሚነገረው በአብዛኛው። ምን ማለቴ ነው? ዮሐንስ ፍጥሞ በምትባል ደሴት ውስጥ ሆኖ ሮብ ወይ ቅዳሜ ወይ ደግሞ እንደሚባለው እሁድ ቀን በጌት ምንድን ነው በመንፈስ ነበርኩ አይነት ትርጓሜ ነው እየተሰጠው ያለው። ስለዚህ በተለይ ይሄ ነበርሁ የምትለዋ ቃል ኃላፊ ቃል ስለሆነች ቃላቷ ራሷ በኃላፊ ጊዜ የሆነ ጊዜ እንደተደረገ አይነት ነገር ተብሎ ብዙ ሲነገር ሰምተናል። በዚህ ሐሳብ ላይ አንዱ አሁን ያነሳሁት ሐሳብ ነው፣ ተመልሼ እመጣበታለሁ። ሌሎች ደግሞ የሚሉት ነገር አለ። ስም አላቸው፣ ኃላፊያን ይባላሉ። ኃላፊያን ወይም ደግሞ preterist ይባላሉ። ቃሉን በትክክል ልበለው አላቅም። Preterist ይባላሉ። እነዚህ ምንድናቸው? ሁሉ ነገር አልቋል፣ ተፈጽሟል የሚል ናቸው። እነዚህ አልቋል፣ ተፈጽሟል የሚሉ ምክንያት ያነሳሉ። ምንድን ነው የሚሉት? በ70 ዓመተ ምህረት ላይ የኢየሩሳሌም ቤተ መቅደስ ምን ሲሆን ሲፈርስ እና የሙሴ ስርዓት እዛ ጋር ምን ሲል ሲወድም የአይሁድም ሕዝብ ሲበተን አይሁድ ወይም እስራኤል የሚባል ምድር ምን ስትሆን ሲጠፋ የዛኔ ጌታ መጣ፣ የዛኔ ፍርድ ተፈጸመ፣ የዛኔ ትንሣኤ ሆነ፣ የዛኔ ነገሮች ሁሉ ምን ሆኑ? ተጠቀለሉ። ኢቭን በሰማይና በምድር ያለው ሁሉ ተጠቀለለ፣ አለቀ ብለው ይዘጋሉ። ከዚህ በኋላ ምንም የሚጠበቅ ነገር የለም ብለው ይናገራሉ። በነገራችሁ ላይ በሁለትነት እሳቤ ያሉ ናቸው እነኚህ ሰዎች፣ በክፉና በደግ እውቀት ውስጥም ያሉ ናቸው እና እንዲህ ብለው ያስቀምጣሉ።
ይሄ እኮ የራእይ መጽሐፍ ነው እንዲህ የሚለው። የራእይ መጽሐፍ ደግሞ የተጻፈው መቼ ነው? ሽማግሌው ዮሐንስ ሊሞት በሚችልበት አቅራቢያ ማለትም በ90 እና በ100 ዓመተ ምህረት መካከል ነው ተብሎ ሲሞገቱ፣ no፣ የራእይ መጽሐፍ የተጻፈው በ67 65 አካባቢ ነው ብሎ ይሞግታሉ። ስለዚህ የራእይ መጽሐፍ በ60 እና 70 ከተጻፈ ትንቢቱ የተፈጸመው መቼ ነው? በእነሱ እውቀት 70 ላይ። ስለዚህ ነገሩ ምን ሆነ ማለት ነው? የራእይ መጽሐፍ ራሱ ሁሉም ምን ሆኗል? ተፈጽሟል ብለው እዚህ ጋር ይዘጉታል። የራእይ መጽሐፍ ራሱ። ስለዚህ የራእይንም መጽሐፍ ወደፊት የሚጠበቅ ነገር የለም ብለው ነው የሚያጨልሙት። እና ከዛ የተነሳ ብዙ ጥያቄ ሊጠይቅ ይችላል። ከዚህ የተነሳ ከዚህ በላይ ብዙ ከነሱ ጋር አላወራውም። ግን ደህንነትን ይሰብካሉ፣ ጽድቅን ይሰብካሉ። ለእኔ ይሄ ግራ ያጋባኛል። ስለዚህ የጌታ ቀን መቼ ነበር ማለት ነው? 70 ነው ብሎ ሌላው ሁላችንም የነበርንበትና ትተነው የመጣ ነው ሃይማኖታዊ ሰፈር ነው። እነሱ ደግሞ የራእይ መጽሐፍ ምዕራፍ 4 ጀምሮ ስለ ቤተ ክርስቲያን ያልቅና ልክ ምዕራፍ 4 ላይ ጀምሮ ምዕራፍ 4 ላይ ንጥቀት ነው የሚፈጠረው። ከዛ በ7ቱ ዓመት እና ወደፊት ያለው ነገር ይፈጸማል እና ወደፊት ነው የጌታ ቀን በመንፈስም መሆን የሚለውን ሐሳብ ወደፊት ይወስዱታል፣ ወዳልታወቀ ቀን። ግን አንድ ቀን calendarical የሆነ ቀን ቅዳሜ ወይ እሁድ ወይ የሆነ የማይታወቅ ቀን ጌታ ከሰማይ ምን ሲሆን ሲመጣ ሲገለጥ የዛኔ የጌታ ቀን ነው ብለው ያስባሉ፣ ያስተምራሉ፣ እርሱም ይጠብቃሉ። እነዚህ ሁለት የተቃረኑ እሳቤዎች አሉ። እነዚህ ለምንድን ነው እንደዚህ የሚሉት ከተባለ አንደኛ የራእይ መጽሐፍ በ90ው አካባቢ እንደተጻፈ ያምናሉ፣ ወደፊትም የሚነገር ትንቢታዊ ቃል ነው ይላሉ። ሌላው አንድ ያልተናገርኩት ነገር አለ። ይሄ ሰባ ሱባኤ የሚባል ነገር አለ። ካስሽም እንዲህ ነካ አድርጎት አልፎታል። ሰባ ሱባኤ የተፈጸመው በ70 ዓመተ ምህረት ነው የሚሉት እነዛ ኃላፊያን ያልኳቸው Presbyterian የሚባሉት። ወዲህ ስንመጣ ደግሞ 69ኙ ተፈጽሟል። ይሄ ሃይማኖታዊ church system ኡ 69 ተፈጽሞ አንድ ሱባኤ ምን ይሆናል? ይቀራል። ይሄ አንድ ሱባኤ ደግሞ ስንት ዓመት ነው? 7 ዓመት ነው። እሱ ደግሞ ገና ነው። አንድ ቀን 7ቱ ዓመት ምን ይሆናል? ይጀምራል። እና ያ የሚጀምርበት ቀን የጌታ መምጫ የመገለጥ እና የንጥቀት ቀን ይሆናል። ከዛ በኋላ ነው 7ቱ ዓመት መከራ ምናምን ምናምን የሚል ትምህርት የሚቀጥለው። ለዚህ ነው ዮሐንስ ራእይ ምዕራፍ 4 ላይ ይጀምራል የወደፊቱ በእነሱ ትምህርት ማለት ነው። እንግዲህ በዚህ በሁለቱም ጎራ አይደለም አሁን የምንነጋገረውና እኛ ያወቅነው የተገለጠው ነገር። እነዚህ ሁለቱ ሐሳቦች በነገራችሁ ላይ የሰው እውቀት ነው፣ የነፍስ መገለጥ ነው። ሰው በፍጥረታዊ አእምሮ መጽሐፍን አንብቦ ቃልን ደምሮ እና አሰላስሎ ከሰው ሐሳብ አመንጭቶ የተነገረ ንግርት ነው ሌላ እንጂ መለኮታዊ እይታ የገባበት የእግዚአብሔር መንፈስ መገለጥ ያለበት አለመሆኑ ይታያል። ወደ እግዚአብሔር መገለጥና ሐሳብ ስንመጣ ግን እያንዳንዱን ቃል ማየት እንችላለን። የራእይ መጽሐፍን ለማንበብ በውስጡ ያለውን ሐሳብ ለመረዳት በመጀመሪያ ሰው ትክክለኛ ዳግመኛ መወለድ አለበት። ልክ እንደ ዮሐንስ ደግሞ በጌታ ቀን በመንፈስ መሆን አለበት። አለዛ የራእይን መጽሐፍ ያወሳስበው ያጠላልፈውና ለሕዝብም ደግሞ ማስፈራሪያ ሆኖ ይነገር ይሆን እንጂ ሌላ ትርጉም የለውም። ከዚህ ውጭ የሆነ ነገር አናየው። ምክንያቱም የራእይ መጽሐፍ በራሱ አጻጻፉ ምኑ ለግራ አጋቢ መጽሐፍ ነው። በነገራችሁ ላይ ብዙዎች የሚደፍሩት መጽሐፍ አይደለም። ብዙዎች ለማንበብም ለማስተማርም የሚሞክሩት አይደለም። ከምዕራፍ 3 በኋላ ገብቶ ለማንበብ ሲሉ ይታነቃሉ። ሐሳቡ በትክክል ሊረዱት የማይችሉት፣ ሊሉት ቢፈልጉም መልሶ ራሳቸውን ሊከስ የሚችል ብዙ የተወሳሰበ፣ ማለት ይሄ ቲያትራዊ ድራማ የሆነ፣ በሰማይ ቀይ ዘንዶ ታየ፣ የሆነ ሴትዮ በአክሊል ያደረገች 12 ከዋክብት ያደረገች፣ በእግሯ ጨረቃን የረገጠች፣ ፀሐይን የለበሰች፣ ይህን እያንዳንዱን ነገር በሰው አእምሮ ምን ለማድረግ እቺ ሴትዮ ማናት? ማርያም ናት አይደለችም? እስራኤል ናት አይደለችም? እየተባለ ብዙ የሚባል ነገር አለ። ይሄ ምንድን ነው የምታወራው ካላችሁ፣ ይሄ የሰው ሐሳብ ነው። በቃ ይሄ የነፍስ አተረጓጎም ዘዴ ነው፣ ሌላ አይደለም። Theologians ም ምንም ቢባል ሁሉም በአእምሮ ስለሚሰለፍ ወደ መጽሐፉ ሲመጣ እውነትን ማየት አልቻለም። እውነቱ የሚገለጠው በተጻፈበት በተነገረበት በጌታ ቀን በመንፈስ ሲኮን ብቻ ነው። ከዚህ ውጭ ይሄን እውነት መረዳትም ማየትም አይቻልም። ዝግ ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና ሊያውቀው አይችልም ተብሎ ተፈርዷል። ስለዚህ በተጻፈበት ማንነት በተጻፈበት ሕይወት መገኘት መምጣት ያስፈልጋል እና እሱን ነው እንግዲህ ልናይ የምንሞክረው ልበለው። ምክንያቱም የሰፋና ተለቅ ያለ ሐሳብ ስለሆነ እኔ በመጀመሪያ የምናየው ቃል በጌታ ቀን በምን ነበርኩ ነው ያለው? በመንፈስ ነበርኩ ነው። እና ይህንን ለሁለት እኔ እያየሁት ነው። በመጀመሪያ የጌታ ቀን የሚለውን ሐሳብ እንመልከት። የጌታ ቀን በሚለው ሐሳብ ውስጥ ራሱ ጌታ ምንድን ነው? ማን ነው? ጌታ ሲባል የሆነ ከሞት የተነሳ አይደለ? በስጋ ወደዚህ ዓለም ምን የሆነ ቃል ስጋ ሆኖ በዚህ ምድር ላይ ምን የሆነ 3 ዓመት ተኩል የተመላለሰ በሶስተኛው ቀን ከሙታን ተነስቶ ወደ ሰማይ ያረገ አለ። እሱ ሰውነት ነው ጌታ። ኢየሱስ ጌታ ነው ሲባል ያንን ነው ሰው ምን እያደረገ የሚለው እየሳለ የሚለው። ወደ እሱም ስንመጣ እሱስ መቼ ነው ጌታ የሆነው የሚለውንም ምሳሌ ልናስብ ይገባል። ከዛ በኋላ ጌታን ስናውቅ ቀኑንም እንረዳዋለን እና ብዙ ከባድ አይደለም። ትዝ ይላችኋል እነ ሐዋርያት ላይ መንፈስ ቅዱስ ከወረደ በኋላ በልሳን ሲናገሩ የኢየሩሳሌም ከተማ ሲናወጥ ፈሪሳውያን፣ ሰዱቃውያን፣ የሃይማኖተኞች ሊሳደቡ ጀምረው ነበር። እነዚህ ሰካራሞች ምናምን እያሉ ሲያወራቸው ጴጥሮስ ሁሉንም ጸጥ አድርጎ የተናገረው ነገር ነው። በተናገረው ቃል መጨረሻ ላይ እናንተ ሰቅላችሁት የገደላችሁት ኢየሱስን እግዚአብሔር ክርስቶስም ጌታ እንዳደረገው የእስራኤል ሕዝብ ሁሉ ይወቅ ይላል። ስለዚህ ይሄ ኢየሱስ ጌታ የሆነበትን ሰዓት ይነግረናል። እንዴ እና እሱ ድሮ ጌታ አልነበረም? እግዚአብሔር ነው። በእሱ ጥርጥር የለኝም፣ ችግር የለብኝም። ግን መጽሐፍ ምን ይላል? ወደ ዕብራውያን እንሂድ። ምን ይላል ዕብራውያን ላይ ምዕራፍ 2 ቁጥር 9 ላይ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት ከመከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን።
ቁጥር 10 ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነው ለእርሱ ተገብቶታል ይላል። እዚህ ጋር የምንመለከተው ነገር ምንድን ነው? ስለ ሰው ሁሉ ይህ እግዚአብሔር የነበረው በስጋ ምን የሆነው የተገለጠው ራሱን ባዶ አድርጎ የመጣው አንሶ ነበር። ስለዚህ ከሰው ሁሉ ማለትም ከመላእክት ይልቅ አንሶ የነበረው ይሄ ስለ ሰው ሞትን የቀመሰው ኢየሱስ ምን ሆነ ነው የሚለን ሐዋርያቶች ምን እያለን ነው? ጴጥሮስ ምን እያለን ነው? ኢየሱስን እግዚአብሔር እርሱን ክርስቶስን ጌታ አረገው ብሎ ጊዜና ሰዓት ላይ ይነግረናል። ልንቀበለው የሚገባው ነገር ነው። ይህ ስለማን ነው? ስለ ራሱ አይደለም፣ ስለ ሰው። ስለ እሱ ጥያቄ የለኝም። ኢየሱስ ሆኖ ሲመጣ ግን ስለ ሰው ሁሉ ነው። ስለዚህ ነው በጌታ ቀን በመንፈስ ነበርክ ያለው። ስለ ዮሐንስ ስለ እርሱ አንሶለት የነበረው ዛሬ ምን ሆኖለታልና? ጌታ ሆኖለታልና። ምንድን ነው ጌትነቱ ከተባለ ኤፌሶን ምዕራፍ 1 ቁጥር 18፣ 19፣ 20፣ 21 ማንበብ እንችላለን። ከላይ የልቦናችሁን ዓይን እንዲያበራ ጸልያለሁ ካለ በኋላ no እዛ ጋር ከመሄድ በፊት ፊልጵስዩስ ላይ ያለውን ላንብብላችሁ። ምን ይላል? ቁጥር 8 ላይ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስምን ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ means ይገዙ ዘንድ፣ ይታዘዙ ዘንድ፣ ያመልኩ ዘንድ፣ ምላስ ሁሉ ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይላል። የማጌትነት ይሄ ከሰው ሁሉ ምን ሆኖ የነበረው? አዎ አንሶ ነው የመጣው። ብዙ ጭቅጭቅ አለ በዚህ ጉዳይ ላይ። ኢየሱስ ፍጹም አምላክ ነው፣ ፍጹም ሰው ነው፣ ልታሳንሰው አትችልም ምናምን የሚል፣ እንደገና ኢየሱስን የተለየ ፍጥረት የተለየ ብዙ ይባላል። ግን መጽሐፍ ግልጽ አስቀምጦታል። በቃ ለሰው ሁሉ ምንን ቀምሷል? ሞትን ሲቀምስ ከሰው በታች ሆኗል፣ ባዶ አድርጓል ራሱ። ግን ማን ነው የነበረ ያለ የሚኖር ነው፣ እግዚአብሔር ነው። ስለ ሰው ግን ምን ሆኗል? አሁን ይሄ እዚህ ስለ ጌትነቱ ነው እያወራው ያለሁት። ምክንያቱም ሐሳቡ ላይ ምን ተብሏል? በጌታ ቀን። ይሄንን ቀን ነው እንድናየው የፈለግኩት። ይሄ ቀን ኤፌሶን ላይ አለቅነትን፣ ስልጣናትን፣ ኃይላትን በዚህ ዓለም ብቻ አይደለም ሊመጣ ባለው ዓለም ሁሉ ላይ ያለውን ሁሉ ምን አደረገው? አስገዛ። ሁሉም ከእግሩ በታች አደረገለት፣ አስገዛለት፣ ከሁሉ በላይ ይሆን ዘንድ። እና የት አስቀመጠው? በቀኙ አስቀመጠው ይላል። ከስም ሁሉ ያለውን ስም ሰጠው ይላል። ይሄ እኮ የጊዜ ጉዳይ ነው። ይህንን ጊዜ እኮ መቀበል አለብን፣ ስለ ሰው የተደረገ ስለሆነ እንጂ ጌትነቱ እና ወደ ራእይ ምዕራፍ 12 ቁጥር 10 ስንሄድ እንዲሁ የሚነግረን ሐሳብ አለ። ምዕራፍ 10 ምዕራፍ 12 ቁጥር 10 ነው። እሺ ይቅርታ አሳስቻለሁ። ታላቅ ድምፅ በሰማይ ሰማሁ እንዲህ ሲል አሁን የአምላካችን ማዳንና ኃይል፣ መንግስት፣ የክርስቶስ ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል። አሁን የአምላካችን ማዳን፣ ኃይል፣ መንግስት፣ የክርስቶስ ስልጣን ሆነ ይላል። አሁን ብሎ ያስቀምጣል። በእርግጥ ይሄ individual ወይም ወደ እያንዳንዱ ሰው የክርስቶስ ጌትነት ምን ሲሆን ነው? ሲገለጥ ነው፣ ሲመጣ ነው። ያ ሰው ሲረዳ ሲያውቀው በክርስቶስ ስልጣን፣ ኃይል፣ ማዳን፣ ጌትነት ውስጥ ሲገባ ይከሰው የነበረው የጨለማው ዓለም ሌሎች አለቅነት፣ ስልጣናት፣ ኃይላት በሙሉ ከዚህ ሰው እግር በታች ይወድቃሉ። ከተገለጠለት፣ ካወቀው፣ ከተረዳው አእምሮ፣ አስተሳሰብ፣ ህይወት በታች ይወድቃል። እንደ ክርስቶስ ወደ ገዢነት ስፍራ ይመጣል። ይሄ የጌታ ቀንን ያሳያል። ስለዚህ ለሰው ሁሉ ቀን አለው። የጌታውን ቀን የሚያይበት፣ የሚረዳበት። ምክንያቱም ለሰው ሁሉ ክርስቶስ ከሞት ምን ካለ በኋላ፣ ከተነሳ በኋላ እግዚአብሔር ያለ ልክ ከፍ ከፍ አድርጎ ከስም ሁሉ በላይ የሆነውን ስም ሰጥቶ አለቅነት፣ ስልጣናት፣ ጌትነት፣ ኃይላትን ሁሉ ከእግሩ በታች አስገዝቶለታል ለዚህ ሰው። ስለዚህ ይህ ሰው ደግሞ ማን ነው? ክርስቶስ ነው። ይህ ሰው ደግሞ ለሰው ለሕዝብ ሁሉ ምን የሚሆን ነው? የሚታደል ነው፣ የሚሰጥ ነው። ይሄ በጊዜ የተቋጠረ ነው፣ በሰዓታት የተቋጠረ ነው። ስለዚህ እሱን ነው ምን ያደረግነው? የተቀበልነው። እሱን ነው ምን ያደረግነው? ያመንነው። ወደፊት ስንሄድ በዚህ ሐሳብ ውስጥ ጌታ ግን ምንድን ነው ይለናል? መንፈስ ነው። የጌታ መንፈስ ባለበት አዎ፣ ከምን? ከአለቆች፣ ከስልጣናት፣ ከኃይላት፣ ከሞት፣ ከመበስበስ፣ ከድካም፣ ከዝለት፣ ከየትኛውም ከሰውነት ምን failure፣ ከዚህ ሁሉ አርነት መውጣት ይሄ ጌትነቱ ነው። ይሄ ኃይሉ ነው። ይሄ ስልጣኑ ነው። ይሄን ሰው ምን ሲል እየተረዳና ምን ከሰውነቱ ከህይወቱ እያጋባ ምን ሲል ሲኖር ምን ይላል እዚህ የጌታ ቀን no ጌታ ግን ምንድን ነው? መንፈስ ነው ካለ በኋላ የጌታ መንፈስ ባለበት የሚሞክር የለም። ከዛ እዚያ አርነት አለ ካለ በኋላ እኛም ሁላችን በመጋረጃው በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። በአንድ ጊዜ ተረድተነው አውቀነው ደርሰንበት አንጨርሰውም። ከክብር ወደ ክብር ምን እንነጠቃለን፣ እናውቃለን። ጌታ ወደኛ ምን ይላል? ይመጣል፣ ይገለጣል፣ ይታያል። በዚህ progress በዚህ ሂደት ውስጥ ከክብር ወደ ክብር እንሄድና ጫፍ አለው፣ ያልቃል። ወደ ክብሩ ሙላት ምን እንሆናለን? እንገባለን። ተስፋችን ይሄ ነው። በጌታ ቀን በመንፈስ ነበርኩ። የትኛው ቀን? ሮብ፣ ሐሙስ፣ ቅዳሜ፣ እሁድ። By the way እሁድ ይመረጣል። በጌታ ቀን እሁድ ነው ይላሉ። ምን ነው ካላችኋቸው ጌታ ኢየሱስ ክርስቶስ አርብ ተሰቀለ፣ ቅዳሜ በመሬት ከርስ ውስጥ ነበር፣ እሁድ ማለዳ ላይ ምን ሆነ? ተነሳ። ስለዚህ ክርስቶስ የተነሳው መቼ ነው? ስለዚህ ነው እሁድ ምን የተባለው የጌታ ቀን የተባለው ተብሎ እስካሁን ያስተምሩታል።
ከዚህ የተነሳ ፍጥሞ በምትባል ደሴት ዮሐንስ በነበረበት ሰዓት ያን መለከት የሰማው በጌታ ቀን ያለው መቼ ነው ማለት ነው? አዎ፣ በሂሳቡ ደረጃ እሁድ ሊሆን ነው። እና ነበርኩ ስላለ ዮሐንስም አንድ ቀን የዛሬ 2000 ዓመት የሆነ ቀን በመንፈስ ነበር። ከዛ በኋላስ አልነበረም። በመንፈስ አልነበረም። አንድ ቀን ነበረ፣ እሁድ ቀን። እንግዲህ ክርስቶስ ጌታ የሆነው የዛን ቀን ብቻ ነው ወይ ነው የሚልም ሐሳብ ያመጣል። ግን አይደለም። ምክንያቱም ጌትነቱን እያየን ነው ያለነውና ጌትነቱ ዘላለማዊ ነው። ከዚህ በኋላ እግዚአብሔር ይመስገን። አሁን ከሙት ከተነሳ በኋላ ይላል የሮሜ ጸሐፊ ጳውሎስ አንድ ጊዜ ምን ሆኗልና ከሞት ተነስቷልና ሁለተኛ ምን አይልም ሞትን አያይም ይላል። ለሱ ብቻ አይደለም እንዲሁም እናንተ ይለናል። ከእርሱ ጋር ምን ሆናችሁ ከተነሳችሁ ከዚህ በኋላ ምን አናይም ማለት ነው፣ ሞትን አለማየት እንዳለ እናያለን። ስለዚህ ትንሣኤው ጌትነቱ ምንድን ነው ማለት ነው? ብርሃኑ ዘላለማዊ ነው ማለት ነው። ወደ ቀኑ ከገባን ቀኑ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ሲል አሁን እዚህ ጋር መብራት ጠፍቶብን ጨለሞብን ነበር። ደግሞ አሁን ምን ነው በራ። እንደዚህ ማለቱ ግን አይደለም። ብርሃን ማለቱ መረዳት እውቀት ማለት ነው። ሰማያዊው እውቀት፣ እግዚአብሔራዊው እውቀት፣ ይሄ የጌትነቱ እውቀት፣ የክርስቶስነቱ እውቀት፣ የቀደመው ሰው አሮጌው ፍጥረታዊ ሰውና የአዲሱ ሰው ምን መሆን እውቀት፣ የዳግም መወለድ የጽድቅ እውቀት፣ እንደነዚህ አይነት ብርሃናት ወደ ሰው ሕይወት ሲመጡ ለዛ ሰው ካለማወቅ ወደ እውቀት ምን ይላል ሲመጣ የጌታ ቀን ጌታ ጌታ እንደሆነ የታወቀበት የተረዳበት ማለት ነው። እንግዲህ ይሄ ቀን መቼ ነው? መቼም ሊሆን አይችልም። ካላንደሪካል የሆነን ቀን ልናመጣለት አንችልም። ሰኞ፣ ሮብ፣ ሐሙስ፣ እሑድ ልንለው አንችልም። ለምን? መንፈሳዊ ዓለም ነው። ከዚህ ከፍጥረታዊ ዓለም ከዚህ ከሚታይ ከሚዳሰስ ከሚጨበተው ዓለም ከፍ ያለ የማይታይ በሰው ተፈጥሯዊ አይምሮ ሰው ሊረዳው የማይችል ዓለም ግን እዚህ አለ፣ ግን እኛ ውስጥ አለ። ወደዚህ እይታ ወደዚህ ከፍታ ምን መሆን ነው? መግባትን ነው የሚያመለክተው። በጌታ ቀን የጌታ ብርሃን፣ የጌታ እውቀት፣ የጌታ ማንነት የመጣበት ጊዜ ነው ማለት ነው። ስለዚህ ጌትነቱ ከዚህ አስፍተን ማየት እንችላለን። ከዛ የሚቀጥለው ሐሳብ ምንድን ነው? በመንፈስ ነበርኩ ነው የሚለው። ይሄ ሁለተኛው ሐሳብ በጌታ ቀን በመንፈስ ነበር የሚለው ሐሳብ፣ ይህም አባባል ደጋግሜ የምለው ነገር ነው። ሰኞ ወይ እሁድ አይደለም። ቀንና ወራትንም ለማስላት አይደለም። ዮሐንስን ፍጥሞ የሚባል ደሴት ውስጥ አንድ ቀን የነበረ መሆኑን አይገልጽልንም። ነገር ግን የሮሜ መጽሐፍ ምንድን ነው የሚለው? ብዙ ጊዜ ካስሽ አንስቶታል። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም። እስከ 11 ነው የማነበው። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳ የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ስለዚህ አንድ መሰረታዊ ነገር ተቀምጦልን እኔ ይህንን መጽሐፍ ያነበብኩ ጊዜ ያረፍኩት ማረፍ ቀላል እንዳይመስላችሁ። ማንም የእግዚአብሔር መንፈስ በውስጡ ካለ በመንፈስ እንጂ በስጋ አይደለም ሲል በቃ ከጭንቀት ያርፌያለሁ ማለት እና ሁላችንም እንረዳለን። በመንፈስ ለመሆን የሚደረገው ምን ትግል አለና ተፈጥሯዊ ሆኖ አሮጌው ሰው አዳማዊ ባህሪ በምንም መልኩ በመንፈስ መሆን አይችልም። ያንን ሰው መንፈሳዊ ለማድረግ ሰማያዊ ነገር እንዲያውቅ፣ በሰማያዊ ሕይወት እንዲለማ፣ በጽድቅ ሊኖር ታላቅ ትግል እየተካሄደ ነው። 40 ቀን ጾም ጸሎት እየተያያዘ ነው። ብዙ ውጣ ውረድ፣ ብዙ ጭንቀት፣ ብዙ ድካም፣ ብዙ ትምህርት፣ ብዙ ጥናት እየተደረገ ነው። ምን እስኪል ድረስ ታሽቶ ታሽቶ ለፍቶ ለፍቶ ከስራ ውጭ እስኪሆን ድረስ። እንዲያው አትታዘቡኝ እንጂ በጣም እታገል ነበርና አንዳንዴ እግዚአብሔር ተበሳጭቶ ብጭቅጭቅጭቅ ሲያደርገኝ አየው ነበር። እንዳትታዘቡኝ ብያለሁ። በቃ እኔ አይ ነበር፣ ተውኝ እናንተ። እኔ የምረዳው መረዳት ነበር። ብዙ ጸልያለሁ፣ ብዙ ለመሆን ከጽድቅ ስል አንዴ መጣና እንዲህ ብጭቅጭቅጭቅ አድርጎ ባዶ ዛሬ ነው የምረዳው። መቃወሙን አሁን ነው የምረዳው። በመንፈስ ለመሆን ለካ የሰው ትግል አይደለም። በቃ እግዚአብሔር ይወልድሃል፣ አለቀ። እምነት ይሰጥሃል፣ ዓይንህ ይበራል፣ የልቦና ዓይንህ ይበራል፣ እውቀት ይመጣልሃል፣ ታያለህ፣ መለወጥህን ታውቃለህ። ተአምር ነው፣ ድንቅ ነው። ስለዚህ እግዚአብሔር ነው ክብሩን የሚወስደው። ይህ በእናንተ አይደለም፣ ታዲያስ ከጸጋው ነው እንጂ ነው ያለው። የእግዚአብሔር ጸጋ በሰው ሕይወት ውስጥ ይሄን ያደርጋል። ሰው በእግዚአብሔር መንፈስ ይገኛል። ከዛ ቀን ጀምሮ እሱ በምንድን ነው እንጂ ሰውየው እኮ በስጋ ነኝ ይላል። ምክንያቱም ብዙ ውጣ ውረድ ውስጥ አማኙ ሲገባ ሲወጣ ሲወርድ ሲል ምን እያለ ያወራል? አሁን በስጋ ነኝ፣ አሁን ደግሞ በመንፈስ ነኝ፣ አይ አሁን ደግሞ እያለ እንዲህ የተገለባበጠ ነገር ያስባል፣ ያወራል። እግዚአብሔር ግን እሱን የሚያውቀው በክርስቶስ አዲስ ሰው ነው፣ በመንፈስ ነው። እግዚአብሔር ይመስገን። ይሄ በመንፈስ ሆነ ማለት ሌላው በሰው ሕይወት ውስጥ መንፈስ፣ ነፍስ፣ እንደገና ስጋ አለ። ይሄ ሰው ማንነት ነው። ከዚህ ውጭ ግን ሌላ ነገር ነው የማወራው። አዳም በተፈጠረ ጊዜ ንጹሕ ሰው ነው። ማለትም ኃጢአት የለበትም፣ አልነበረበትም። በመንገድ ሁሉ ምን ነበርክ? ፍጹም ነበርክ። እስከ መቼ? ኃጢአት እስኪገኝብህ ድረስ ነው። ስለዚህ ያ ሰው ንጹሕ ነው። ያ ሰው ሕያው ነፍስ ነው። ያ ሰው ፍጥረታዊ ይባላል። ግን አንድ ቀን መልካምና ክፉ የሚያስታውቀውን ዛፍ ሲበላ ግን ምን ሆነ? ወደቀ። ስለዚህ ምን ሆነ? ከዛ በኋላ ያ ሰው ፍጥረታዊ አይደለም፣ ስጋዊ ነው የሆነው። ስጋዊ carnal mind ኖሮ ኃጢአታዊ ባህሪ ውስጥ ገባ፣ ወደ ጨለማ ውስጥ ወደቀ። ይሄ ከተፈጥሯዊ የሆነው ከንጹህ ይሄ ኃጢአትን ከማያውቀው ማንነቱ ወዴት ወረደ? ወደ ኃጢአት ወደ ማወቅ ወደ ጨለማ ውድቀት ውስጥ ገባ። ስለዚህ ያ ምን ይባላል? አሁን ስጠራው ስጋ ይባላል። ያው እንግዲህ አማርኛችን አጭር ስለሆነ ምንም ማድረግ አንችልም። ስጋ እንግዲህ ሰው በስጋ ሲሆን የምን ፍሬ ያፈራል? የስጋ ፍሬ ነው የሚያፈራው። ገላትያ ላይ የተጻፈው አለ። ዝሙት፣ ርኩሰት፣ ጣዖትን ማምለክ፣ መዳራት፣ ምቀኝነት እያለ ይቀጥላል። ይህን የሚያደርግ የእግዚአብሔር መንግስት አያውቀውም ነው የሚለው። ስለዚህ ይሄ የሚሻረው ሰው ምን ሲሆን ነው? ዳግመኛ ሲወለድ ነው። ምክንያቱም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ያ ብቻ አይደለም። ሰው በክርስቶስ አምኖ ከክርስቶስ ጋር መሞቱን ደግሞ ምን ካረገ፣ ካመነና ከገለጠ አሮጌው ሰው ምን ሆኗል ማለት ነው?
ተወግዷል ማለት ነው። በዚህ ሰው ላይ የኃጢአት ኃይል ጉልበቱ ተሰብሯል። ስለዚህ ይህ ሰው በመንፈስ እንጂ በምን አይደለም፣ በስጋ አይደለም። ስለዚህ ይህ ሰው መኪና ሲነዳ፣ ቁጭ ብሎም ሲሰማ፣ የተለያየ ስራ ሲሰራ በመንፈስ አይደለም ማለት። እሱን ለማምጣት ነው እዚህ ነገር ውስጥ የገባሁት። ምክንያቱም የሰዎች ሐሳብ እንዲህ ያስባልና። ስትጸልይ እና አሁን ስሰብክ ስለ እግዚአብሔር ስናገር በምንድን ነኝ? ከዚህ ቁጭ ብለን ደግሞ ዲሼን ስሰራ እዛ ላይ ወጥቼ ደግሞ ስሰራ ደግሞ በምንድን ነኝ? ሽንኩርት ስቆርጥ ወጥ ሳፈላ የት ነኝ ሊባል ነው። Never አይደለም፣ አይደለም። በስጋ የሚለው ነገር ኃጢአታዊ ባህሪና ማንነትን ነው የምንጠራው። ተፈጥሮ ግን ምን አይደለም። ተፈጥሮ ግን ምን አይደለም። ነፍስ ግን በራሷ ምን አይደለች? ኃጢአት አይደለችም። ግን ነፍስ በስጋ ልትያዝ ትችላለች። ተጽዕኖ ውስጥ ልትያዝ ትችላለች። በመንፈስ ተጽዕኖ ውስጥ ልትገባ ትችላለች። ስለዚህ እኔ በመንፈስ ተጽዕኖ ውስጥ ሆኜ የነፍስን ስራ ልሰራ እችላለሁ፣ ማንም እንዳይከሰኝ። ምክንያቱም እነዛ የስጋ ባህሪያቶች ምን እስካልሆኑ ድረስ፣ እስካልተገለጠ ድረስ። ይሄ እስከ መቼ ነው ካላችሁ እስከ ፍጹም ሙላት እስክንደርስ ድረስ። እና ትንሽ ብርሃን ለመስጠት ነው እንግዲህ፣ ከዛ በኋላ መሄድ ይቻላል። በመንፈስ መሆን የሚለው ሐሳብ ለመግለጽ ነው። ሌላው እዚህ አሁንም በብዙ ተነግሯል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 4 እናንተ ግን ወንድሞች ሆይ ቀኑ የማቀን የጌታ ቀን እንደምን ድንገት እንደ ሌባ ይደርስባችሁ ዘንድ እናንተ በምን አይደላችሁ? በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም ይላል። ይኸው ጳውሎስ አስረግጦ ነው እዚህ ጋር ደግሞ የሚነግረው። ሮሜ ላይ የእግዚአብሔር መንፈስ ካለ በመንፈስ እንጂ ካለ በኋላ እዚህ ጋር ግን የምን ልጅ ነህ ይላል? የቀንም ልጅ ነህ፣ ራስህም ምንድን ነህ? ቀን ነህ ብሎ ያስቀምጠዋል። ቀኑ እንደ ሌባ ምን አይልብህም፣ አይመጣብህም። ለምን? በቀን ውስጥ ነህ። እና በጨለማ ከሆነስ ብርሃን ቢበራበትስ በጨለማ ያለ እንደምን መጥቶበታል? ማጋለጥ ነው አይደለ እንዴ? ያ በጨለማ የነበረ፣ በክፉ ስራ ውስጥ የነበረ፣ በክፉ ባህሪ ውስጥ የነበረ የእግዚአብሔር ብርሃን ሲበራበት ይደነግጣል፣ ይናወጣል፣ ይንቀጠቀጣል። ያ እንደ ሌባ መጣበት ማለት ነው። እናንተ ግን የቀን ልጆች ናችሁና። ይሄን ከዚህ በፊት አንድ ጊዜ ተናግሬዋለሁ፣ ልድገመው። አሁን የቀን ልጆች ነው። ጌታ ቢመጣ ማለት ነው። የሆነ ሰውዬ አይደለም ጌታ ሲመጣ፣ ግን በተለያየ ነገር ወደ ህይወታችን ይመጣል። ለምሳሌ አስቸጋሪ የሆኑ ችግሮች ይገጥሙናል። የለም አይበለው፣ የቤተሰብ ማጣት አይደል? ያው እንግዲህ ዛሬ እያየን ነው አይደል? ሰው መኖሪያ ቤቱ ምን እየሆነ ነው? እየፈረሰ ነው። ድንገት መጥቶ ምን ሲሆን እንደዚያ ክስተት ሲከሰት ትልልቅ ጉዳቶች ሲደርሱ ቀኑ እንደ ሌባ ወደ እናንተ ምን አይልም አይመጣም ብሎናል። ለምን? እናንተ በምን አይደላችሁ? ያነሳሁት ሐሳብ ተረድታችሁኛል? ድንገት እነዚህ ከባድ ነገሮች ሲመጡ አዲስ ነገር ተፈጠረ ብላችሁ ምን አትሉም፣ አትናወጡም። ድንገት ተከሰተ፣ ወይኔ የት ልግባ፣ ወይ ጉዴ አትልም ነው። ለምን? ሁሉም በሚገዛ ከሁሉ በላይ በሆነ በጌታ ቀን ነው ያለኸው። እንግዲህ ደርሶ እየው እንዳትለኝ።
ችግር የለውም ይምጣ፣ ተሸካሚው ጌታ ነው። አያችሁት? ቀኑ እንደምን ይመጣባችሁ ዘንድ ድንገት፣ ሌባ ድንገት አይደል የሚመጣው? ክስተት የሆንብህ ዘንድ አንተ ባለማወቅ አይደለህም፣ በእውቀት ውስጥ ነህ። የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ምክር በአንተ ዘንድ ነው። ለአንተ ድንገተኛ የሆነ ነገር በዚህ ዓለም ላይ የለም። ቢመጣም እንደሚጠፋ ምን ታደርገዋለህ? አስቀድመህ ታውቀዋለህ። ጳውሎስ እንደዚህ ይላል። እንግዲህ ሚስቶች ያሏችሁ እንደሌሏችሁ፣ በዚህ ዓለም ደግሞ እየተጋችሁ እንዲህ በብልጽግና እየሮጣችሁ ያላችሁ ምንም እንደማትሮጡ፣ ምንም የሌላችሁ ደግሞ እንዳላችሁ አስቡ፣ እወቁ። ለምን ብትሉት የዚህ ዓለም መልክ ኃላፊ ነውና። ይሄ የጌታ ቀን ነው። ይሄ የጌታ እውቀት ነው። በዚህ ነው ዓለምን ድል እየነሳን እየተራመድን ያለን። ስለዚህ ተከሰተ ብለን ምን አንልም። ይከሰታል ግን ይመጣል ግን ይመጣል። ቢመጣ ጌታን ያበራል። የጌታን መገኘት፣ የጌታን አንጸባራቂ ከክብር ወደ ክብር ምን እንላለን? እንለወጣለን። ጌታን በሚመስለው መልክ እያብለጨል ከክብር ወደ ክብር የምትለወጠው በተለያየ ግፊት ነው። ዝም ብለህ ተጎልተህ ያለምንም ችግር የትም አትሄድም። ምክንያቱም በህይወታችን ውስጥ የሚመጡ ውጣ ውረዶች፣ ብዙ ሁኔታዎች ናቸው እኛን ምን እያደረጉ ያሉት፣ እንግዲህ እየቀረጹ ያሉት ልበል። እና መከራ እኔን እንትን ያደርገኛል። አዎ በደንብ ያደርግሃል። አለዛ ለምንድን ነው የሚመጣው? ምን ሊሰራ ነው የሚመጣው? አለዛ መከራ ለምንድን ነው በህይወት የሚመጣው? በቃ እዚህ ዓለም መኖር የለብኝም። By the way እዚህ ዓለምም መገኘት የለብኝም። ጣጣ ፈንጣጣ ችግር ምናምን እኔ ጋር መምጣት የለበትም ካልኩ ምን እሰራለሁ? እዚህ የምንኖረው የምድርን ችግር፣ ጭንቀት፣ መከራ ምን ለማለት ነው? ለመቀበል ነው። ስለማ? ስለ ፍጥረቱ፣ ስለ ራስህም። እግዚአብሔር በዚህ ይሰራል ይሰራል። አለዛ ከክብር ወደ ክብር በምን እለወጣለሁ? በእውቀት ብቻ? ይህ እውቀቱማ እያንደቀደቅኩት ነው። ግን የማውቀውን እውቀት ምን እየሆንኩት አይደለም፣ በሙላት በህይወቴ ተዋህዶ ገና አላየሁትም። አለመበስበስ፣ አለመሞት፣ ትንሣኤን ለብሻለሁ አለኝ። ይህን እውቀት አወራለሁ። ግን ሞት መጥቶ ምን ሲያደርገኝ አያለሁ? ሲገለኝ አያለሁ። እና ሞታለሁ። እንግዲህ ሁለት አይነት ሞት አለ። ሁለቱንም በሉት። እደክማለሁ፣ እዝላለሁ። ስለዚህ ያልኩትን ነገር በሙላት በህይወቴ ምን አላለም ማለት ነው፣ አልፈነጠቀም፣ አልወጣም ማለት ነው። ይሄ ሂደት ያስፈልገዋል። ከክብር ወደ ክብር እንለወጣለን። ስለዚህ ዮሐንስ በፍጥሞ በምትባል ምን ውስጥ ደሴት ላይ ተጥሎ በነበረ ጊዜ በምን ነበረ? በነገራችሁ ላይ ፍጥሞ የምትባለው ደሴት የአራዊት ማደሪያ እንጂ የሰው መኖሪያ አይደለችም። ሮማውያን ዮሐንስን ሞት ፈርደውበት ነው እዛ የጣሉት። አውሬ ይብላው እንደገናም ደግሞ ረሃብ ይግደለው ተብሎ የተጣለ ሰው ጌታ ያገኘው እዛ ነው። ያገኘው ስል አዲስ ማግኘት አይደለም። ጌታ ምን የሆነለት የተገለጠው በዛ ሁኔታ ውስጥ ነው። ያ ሁኔታ ጌታን በቀኑ እንዲገለጥ አደረገው እላለሁ እኔ። የራእይን መጽሐፍ ወደፊት ማየት እንችላለን፣ እናየዋለን። እግዚአብሔር ይመስገን። የሰው ገለባ ሲነድ እናያለን። የሰው ልምላሜ ሲቀልጥ እናያለን። የሰው ፍላጎት፣ የሰው ምኞት፣ የሰው ድሎት ሲጠፋ እናያለን። እግዚአብሔር ሲያጠፋው፣ ይሄ በሐሳብ ብቻ አይደለም፣ በሰውነትም ላይ ይገለጣል፣ በኑሮም ላይ ይገለጣል። እኛ ከክብር ወደ ክብር ምን እንል ዘንድ እንሸጋገር ዘንድ በመጨረሻ የምጠቅሰው ቃል ዮሐንስ ራእይ ምዕራፍ 21 ላይ ያለው ነው። ይሄ በመንፈስ ነበርኩ የሚለው ይህ ቀን በጌታ ቀን በመንፈስ ነበርኩ የሚለውን ሐሳብ ያሳያል። ላንብበው። አዲስ ሰማይና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋልና ባህርም ወደፊት የለም። ቅድስቱ ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅ ሰማሁ። ይሄ ድምፅ ነው። ምን ይላል መሰላችሁ? እነሆ የእግዚአብሔር ድንኳን ወይም የእግዚአብሔር መገኘት በሰዎች መካከል ነው፣ ከእነርሱ ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይናቸው ያብሳል፣ ከዓይኖቻቸው ያብሳል። ሞትን ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ጩኸትም ቢሆን ወይ ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማው ይላል። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ፣ ለእኔም እነዚህ ቃሎች የታመኑና እውነተኛ ናቸውና ጻፍ አለኝ። የጌታ ቀን። ይሄንን የጌታን ቀን እኛ ዛሬ ምን እያደረግነው ነው? እየቀመስነው ነው፣ እየበላን ነው፣ እያየነው ነው፣ እየተለማመድነው ነው እንጂ አንድ ቀን ወደፊት ጌታ ኢየሩሳሌም የምትባል በሰማይ ያሸበረቀ ከተማ ትወርዳለች ብለን አናስብም። እግዚአብሔር ግን ሕዝቡን ምን አድርጎታል? ገልጦታል፣ አምጥቶታል። ሰማያዊቱ ምን ከተማ የእግዚአብሔር ሕዝብ፣ አዲሲቱ ኢየሩሳሌም፣ አዲሱ ሰው፣ የአዲሱ ሰው ሕዝብ፣ የአዲስ ፍጥረት ክምችት እግዚአብሔር በምድር ላይ አድርጓል። በዚህ ሕዝብ ላይ እግዚአብሔር ምን አድርጓል? መጥቷል፣ ደኩኗል፣ እየኖረ ነው። ይሄ የጌታ ቀን ነው። ስለዚህ በዚህ ቀን ምንድን ነው የሚለው? እንባዎችን ሁሉ ከዓይኖቻቸው ምን ይላል? ያብሳል። እግዚአብሔር ይመስገን። አሁን አናለቅስም። አቤት በእውነት አናለቅስም። አሁን አናዝንም። የምለው ነገር ይገባቸዋል መቼም። አሁን ሞትን ምን እያደረግን ነው? ድል እየነሳን ነው። እሺ እንዲህ ልበል፣ ሐዘንንም ለቅሶውንም ምን እያደረግናቸው ነው? ከህይወታችን እየሸሸ ነው። አሁን ፊት ጊዜ ባነሳሁት ሐሳብ እንግዲህ ትሰማላችሁ። ሰዎች ቤት ሲፈርስባቸው ኑሯቸው ሲወድም ድንገተኛ ነገር ስለሆነ ሄደው ራሳቸውን እንደሰቀሉ እንዳጠፉ እየተነገረ ነው። ይሄ የድንገት የጌታ ምንድን ነው? ምጽአት ነው። ለዛ ሰው ወደኛ ቢመጣስ ነው ያልኩት ፊት ጊዜ። አቤት ወደኛ ቢመጣስ ልተወው ይሄን ነገር እንዳልፈታተናቸው። እና እንባዎችን ሁሉ ከዓይናችን ሐዘን፣ እነዚህን ነገሮች ምን ማድረግ ይቻላል? በተሰጠን የትንሣኤ ሕይወትና ማንነት ድል መንሳት ይቻላል። ለጊዜው ይፍጨረጨር ይሆናል በሕይወታችን፣ ለጊዜው ይነሳል፣ ይወርዳል፣ እስከ ጥቂት ጊዜ ነው። ከዛ በኋላ ግን ይረታል። ይሄንን በሕይወታችን ተለማምደናል። ለዚህ ነው በድፍረት እየጮህኩ የምናገረው፣ ያየነውን እንጂ ያላየነውን ስለማላወራ፣ የቀመስነውን እንጂ ያልቀመስነውን ስለማላወራ። ስለዚህ ይሄን ጥቂት በጥቂት የጌታን ቀን ምን እያደረግን ነው? የጌትነቱን፣ የአሸናፊነቱን፣ የድል ነሽነቱን ቀን በሕይወታችን በመንፈስ እየተራመድንበት ነው፣ እየተመላለስንበት ነው። የእግዚአብሔር ስም ብሩክ ይሁን። ይሄን ያህል እንግዲህ ማጠቃለያ ከሰጠው ይበቃኛል። ተባረኩ። እንጸልይ። ሊታይ በማይቻል ብርሃን ውስጥ ያለህ የምትኖር የምትመጣ የመጣ ጌታችን ሆይ ክብር ላንተ ይሁን።
በነገር ሁሉ ላይ በእያንዳንዳችን ሕይወት ኑሮና ሁኔታ በየዕለቱ በየማይክሮ ሰከንዱ እየመጣ ስላለ ክብር ላንተ ይሁን። በዚህም ለሚሞተው ሰውነት ሕይወትን እየሰጠ ስላለ ክብር ላንተ ይሁን። ከክብርም ወደ ክብርም እያሸጋገርክ ይህን ታላቅ ስራ በእያንዳንዳችን ሕይወት ውስጥ እየሰራ ስላለ እናከብረሃለን። ከዚህ አሰራር ውጭ ያሉት ደግሞ ወደዚህ ሕይወት ወደዚህ ህብረት ይጨመሩ ዘንድ እንጸልያለን። የወንጌልህ የመለከትህ ኃይል ይለቀቅ፣ ምድርን ሁሉ ይሰብስብ፣ ፍጥረትን ሁሉ ይወርስ ዘንድ አባት ሆይ ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን።